كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفروه ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ አፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ፕሮግራሙን የምትጠባበቁ ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ የሚለውን ፕሮግራማችንን ይዘን መጥተናል። ከሱረቱ ኒሳ ከ84ኛ አንቀጽ ላይ ተነሱ። እዚህ ላይ እንግዲህ የነብዩን ዓለይሂ ሰላቱ ወሰላም ጀግንነት ቁርአን በይፋ የመሰከረበትን ታሪክ ነው የምናየው። ነብዩን ዓለይሂ ሰላቱ ወሰላም ጠላትህን ብቻህን እንኳን ቢሆን ተጋፈጥ ያለበትን እናያለን። ፈቃቲል ፊ ሰቢልላህ ቃቲል አዩሃ ረሱል፣ አንተ መልእክተኛዬ ሆይ ተዋጋ አላቸው። ፊ ሰቢልላህ በአላህ ዲን ላይ ተዋጋ። ላ ቱከለፉ ኢላ ነፍሰክ፣ ራስህን እንጂ ማንንም አናስገድድም። ብቻህን እንኳን ውጣ ነዋ። የአላህ ዲን ሲደፈር ብቻህንም ቢሆን ልትወጣ ይገባሃል። ሌሎቹስ? ሌሎች አንተ አይመለከትህም፣ አንተ አትገደድም። አቡበክር ዑመር አብሮህ ለምን አልወጣም አትጠየቅም። لا تكلف إلا نفسك። እና አቡበክርና ዑመር ደውሩ ምንድነው የሚሆነው? وحرض المؤمنين፣ ንገራቸው፣ في سبيل الله ወጥቶ የሚገኘውን አጅር ንገራቸው፣ አግባባቸው። ተሕሪድ ማለት እኮ حثهم ترغيبهم بذكر الفضائل። أما الإلزام فلا፣ ማስገደድ ግን የለም። حرض المؤمنين عسى الله፣ አላህ ይጠበቃልና ከአላህ ቃል አለና أن يكف بأس الذين كفروا፣ የእነዚያን ከሃዲያን ጉልበት ሊከለክልላቸው። ስለዚህ አንተ ብቻህን ብትገባም ብቻህን ትሸነሽናቸዋለህ ማለት እኮ ነው፣ ትከተክታቸዋለህ። እንዴ ያ ሁሉ ሰው አዎ፣ عسى الله أن يكف بأس፣ ቆሞ ነው የሚመታው። በቃ فضرب الرقاب حتى إذا أثخنتموهم فشدوا الوثاق። መጀመሪያ ጉልበተኛ ጉልበተኛውን ከትክትና ከዚያ በኋላ እጅ ከፍኝ እጅ ባንደው እጅ ካንገት አስረህ ይዘውር ነው። إما منا بعد وإما فداء حتى تضع الحرب أوزارها። حرض المؤمنين ነው። ሱብሃንአላህ እዚያ ብቻቸውን قاتل في سبيل الله፣ قاتل ለሙፍረድ አይደል? ለሁሉም ቢሆን እኮ قاتلوا ነበር የሚባለው። قاتل من المخاطب بهذا؟ محمد عليه الصلاة والسلام. يأمر تعالى رسوله محمدا صلى الله عليه وسلم أن يقاتل المشركين لأجل إعلاء كلمة الله تعالى بأن يعبد وحده وينتهي اضطهاد المشركين للمؤمنين، وهو المراد من قوله في سبيل الله. لا يكلفك ربك إلا نفسك وحدها، أما من عداك فليس عليك تكليفهم بالقتال، ولكن حرد المؤمنين على القتال معك فحثهم على ذلك ورغبهم فيه. سبحان الله. والله أشد بأسا وأشد تنكيلا. እንዳትጠራጠር ነው ውስጥህን ሲያሳምን ነው አላህ። والله أشد بأسا፣ አላህ እኮ በኃይል በኩል ከሁሉም የበረታ ነው። وأشد تنكيلا፣ በቅጣት በኩልም እንደሱ ብርቱ የለም። من يشفع شفاعة حسنة፣ መልካም ሽማግሌ የሆነ ለጥሩ ነገር ሽምግልና የገባ የኩን له نصيب منها፣ ከሸመገለበት ጉዳይ ላይ ድርሻ አለው። ብር ይሰጣል ማለት አይደለም።
ጥቅም ያገኛል ማለት አይደለም። አጅር ግን አላህ ዘንድ አለው ነው። ነብዩ ዓለይሂ ሰላቱ ወሰላም اشفعوا تؤجروا وليقضي الله على لسان نبيه ما شاء። اشفعوا ሸምግሉ፣ ኑ እኔ ጋር ጉዳይ የሰው ጉዳይ ይዛችሁ አናግሩኝ፣ تؤجروا አላህ ዘንድ ትልቅ አጅር አላችሁ። ትቀይራለሁ እርስዎ ታዲያ ሽምግልና ስለመጣን እሱ አይመለከታችሁም። ወልየቅዲ ላህ አላህ ይወስን፣ ዐላ ሊሳኒ ነቢይህ በመልእክተኛው ምላስ ላይ ይወስን፣ ማሻ የፈለገውን። እናንተ ግን ላይሳካ ነገር ብላችሁ አትቅሩ። የሰው ሐጃ ይዛችሁ ሰው ዘንድ በተለይ ባለስልጣን ዘንድ የሰው ሐጃ ይዞ ቀርቦ የተሟገተ የተከራከረ የሸመገለ ለማሳመን የጣረ ትልቅ አጅር አለው። ባይሆን ሐድ ሚን ሕዱድላህ ባለው ላይ ሸፋ አይገባም። የሰረቀ እጁን ይቆረጥ ከተባለ በኋላ ኧረ እስቲ እንደው ይሄ እኮ ትልቅ ሰው ነው ሊሞሸር ነበር እኮ እንደው ቢለወጥለት አይባልም። ተቀጥቅጦ ይገደል ከተባለ በገንዘብ ይቀየርለት አይባልም። ሰው ገሏል ይገደል፣ ሰዎች ይገደልን እያሉ ባይገደል ብለህ አትግባ። أتشفع في حد من حدود الله ነቢ ዓለይሂ ሰላቱ ወሰላም أتشفع في حد من حدود الله ጥርሷ አይሰበር አይሰበር እባክህ ብለህ ትመጣለህ። የሰው ጥርስ ሰብራ ይሄ ህግ እንዳይተገበር። من يشفع شفاعة حسنة يكن له نصيب منها ومن يشفع شفاعة سيئة ለመጥፎ ነገር ሽምግልና የገባስ يكن له كفل منها ያ በመጥፎ ስራ ከሰሪው ጋራ ለሰሪው ከተዘጋጀው ለሱም የሆነ ድርሻ አለው። وكان الله على كل شيء مقيتا አላህ በሁሉ ነገር ቻይ ነው። ሙቂት ቃዲር ሙቅተዲር፣ المقيت القادر المقتدر፣ مقيت بمعنى قادر። وإذا حييتم ما شاء الله ከጦርነት በኋላ ተነስተዋጋ ካለ በኋላ ቀጥሎ ምን አመጣ? وإذا حييتم السلام عليكم ስትባሉ بتحية ሰላምታ ሲሰጣችሁ فحيوا بأحسن منها ሰውየው ሰላም ካላችሁ ከሷ በተሻለ አርጉ፣ ከሷ በተሻለ መልሱ። አሰላሙ አለይኩም ካለ ወዓለይኩም ሰላም ወረሕመቱላህ በሉ። አሰላሙ አለይኩም ወረሕመቱላህ ካለስ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ በሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካለስ ምን ትላላችሁ? ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ايش وفلوسه وايش لا قد انتهت ጨረሳሱ። እሱ ፉርሳ ሲተውልህ ነው እንጂ እሱ በጨመረ ቁጥር እያልክ አንተ ስትጨምር አትቀጥልም አይባልም፣ ክልክል ነው። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ እንተሃ። ግን አውሩዱሃ ወይ እሷን መልሷት ማለት አሰላሙ አለይኩም ክሎ ዋጅቡ ወዓለይኩም ሰላም ሊበቃ ይችላል። ግን አንተ ማድረግ የነበረብህ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ ነበር። አረ እንደው ቢያንስ እንኳን ወዓለይኩም ሰላም ወረሕመቱላህ ብለን ይሁን። ግን አሰላሙ አለይኩም ወረሕመቱላሂ ወበረካቱ አለ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አውሩዱሃ ያላችሁን መልሱ። ወይም ኢነላሃ ካነ ዐላ ኩል ሸይኢን ሐሲባ አላህ ሁሉን ነገር መርማሪ ነውና ሙሐሲበን ዐለ ልዐመል ሙጃዚየን ቢሂ ኸይረን ካነ አው ሸራ። ፊል አያ እነዚህ ሁለቱ ሶስቱ አንቀጾች መካከል መጀመሪያው ላይ ሸጃዓቱ الرسول صلى الله عليه وسلم الخارقة للعادة በየትም ዓለም በማንኛውም ዘንድ የትኛውም ጀግና ሰርቶት የማያቅ ተብሎት የማያቅ የነብዩን ጀግንነት ነው የሚያሳየው አላህ። ምን ሲል إذ كلفه الله به على انفراد وأمره بتحريض المؤمنين على القتال ራሳቸውን ብቻቸውን ተነስና ተዋጋ አላቸው፣ ህዝብን ግን ቀስቅስ አላቸው። ومعنى هذا أنه أمره بالجهاد ولو كان وحده ብቻቸውንም ቢሆን ሲያስፈልግ ሰይፋቸውን መዘው ቀጥ ብለው ይሄዳሉ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ማዛ ቃል ወላሂ ለኡቃቲለነሁም ሐታ ተንፈሪደ ሳሊፈቲ አናቴ ተቆርጦ እስከሚወሰድ ድረስ አይ ሐታ አሙት አንገቴን ቆርጠው እስከሚጥሉኝ ድረስ እወጋቸዋለሁኝ። ለኡቃቲለነሁም ለኑቃቲለነሁም አይደለም ያሉት፣ ለኡቃቲለነሁም እዋጋቸዋለሁ። ለነገሩ ጀግኖ ብቻውን የተነሳ ሰው እኮ አጃቢ አያጣም። መሪ ጀግና እኮ ሲኖር አጃቢው ዛሬ አንድ ሊሆን ይችላል፣ ነገ ሶስት፣ ከዚያ 50፣ 100 ሺህ እያለ ይመጣል። ጀማሪው ነው ከባዱ አይደል? የሚጀምር ጠፋ፣ ሁሉም ፊት ለፊት አይፈልግም። ፊት ለፊት ሆኖ መታየት እንደሚፈራ ያ አላህ። የሚገርማችሁ ደግሞ ፊት ለፊት የሆኑ ሰዎች ብዙ ጊዜ አይሞቱም። ፊት ለፊት መሆን የሚፈራው ሰው ሞት ፈርቶ ነው አይደል? አረ ጀግናና ምን አሉ ጀግናና ጢስ መውጫ አያጣም። ጀግናውን አስሉ ይፈሩታል እኮ ሰዎች። ጀግና ሰው አረ ይሄ ሰው እየመጣባችሁ ነው የሚፈሩት። የሚገደለው ማን ነው? እንዲህ ድብቅ የሚል ሰው ይሄ ፈሪ ነው እባክህ። አስተያየቱ ምናምን ሲያዩት ከተከተሉት ሊሮጥ ነዋ። ማስና لو قاتلنهم حتى تنفرد سالفتي. تحريض المؤمنين هو أمرهم بالقتال وحثهم عليه لا على سبيل الإلزام كما ألزم به هو صلى الله عليه وسلم. ሁለተኛው ሌላስ ምን ያስተምራል? ليس من حق الحاكم أن يجند المواطنين تجنيدا إجباريا. ሙስሊሞቹን ተነስቶ ሁሉንም ተነስ ሁሉም አገር መጠበቅ አለብህ እያሉ ማስገደድ፣ ሁሉም ነገር ወደ ጦር ግንባር ክልክል ነው። አሳምኖ ነው ማምጣት የሚገባው፣ አስገድደህ አይደለም። አስገድደህ ከላከው እኮ ይከዳል። ተገዶ ሄዶ መሳሪያ ላስገደድከው ሰው መሳሪያ ትሰጣለህ እንዴ? ብዙ ሰዎች ብዙ መንግስታት ሞኞች ናቸው። ወታደር ማለት የእነሱን መሳሪያ በግድም በውድም የተሸከመ ይመስላቸዋል። ላ ልሞትላችሁ ያለ ሰው ይሻላል እንጂ በግድ መሳሪያ አስከዋዝል አዎ አስገድደህ እየገረፍከው ኖ ታገኘታለህ። ቆይ ሰለጠነ መሳሪያ ያዘ አይደል? ዞር ነዋ። ምን አጋተረው? እዚሁ የደከመ ኃይል ደግሞ ይሄ ነው የሆነው። እኛ ሀገር ላይ እንደዚያ ነው የተደረገው። فضل الشفاعة في الخير وقبح الشفاعة في الشر። ለኸይር ነገር ሽምግልና ጥሩ እንደሆነ ሁሉ ለኸይር ነገር ሽምግልና ምን ማለት ነው? ለማስታረቅ። ሌላስ አሉ ወጣቶች የሚያውቋት ለምንድን ነው? ለማጋባት። ሌላስ ስራ ለማስገባት ኸይር ነው ሁሉ። ለሸር ደግሞ የሸር ሽምግልናም አለ እንዴ? አዎ፣ ጧት ተነስቶ ጋቢውን ይዞ ዱላውን ከዘራውን ይዞ ሊያጣላም ይሄዳል እንጂ ሲወጣ ገና። تأكيد سنة التحية ووجوب ردها بأحسن أو بمثله. تقرير ما جاء في السنة بأن السلام عليكم يعطى عليها المسلم 10 حسنات. السلام عليكم 10، ورحمة الله 10، وبركاته 10. أيه السلام عليكم ورحمة الله وبركاته كم لك؟ 30. سبحان الله. لذي لم ስለዚህ سلم على من عرفت ومن لم تعرف. በምታውቀውም በማታውቀውም ሰው ላይ አሰላሙ አለይኩም በል። እርግጥ አንዳንድ ሰዎች የኛ ሰዎች አሰላሙ አለይኩም ስትላቸው አለይኩም ሰላም ከማለት በፊት ከታች እስከ ላይ ያወሃል። ሌላ ቀን ካልከው ታውቀኛለህ? አይ አላውቅህም። አይ ሰላም ስትለኝ ጊዜ ነው ይላሉ። አስተግፊሩላህ። ብዙ ሰዎች ይሄ የሰላምታ ነገር ከማወቅ ጋራ ለማያያዝ ይሞክራሉ። ላ ሰላሙ አለይኩም ማለት ምን ማለት ነው? ብዙ ሰው አሰላሙ አለይኩም ከማለት የቱን ይመርጣል? ደህና አደራችሁ፣ ደህና ዋላችሁ። እሱ ችግር የለም ጠይቅ፣ ምን አለ ደህና ዋላችሁ ወይ ማለት አልታመማችሁም ወይ፣ ቤት ችግር አልተፈጠረም ወይ፣ ሌባ አልገባም ወይ፣ በሰላም አድራችኋል ወይ፣ አልተዘረፋችሁም ወይ ማለት ነው እንጂ አሰላሙ አለይኩምን አይተካም። ሙስሊም የሆነ ሰው ማንም ሰው መጀመሪያ አሰላሙ አለይኩም ማለት አለበት። አሰላሙ አለይኩም ካለ በኋላ ደህና አደራችሁ ደህና ናችሁ ቢል ደህና ነን አልሐምዱሊላህ ይባላል። የኛ ግን ሰው ማንም ሲያገኘው ደህና አደራችሁ አልሐምዱሊላህ፣ ደህና አደራችሁ ብሎ አልሐምዱሊላህ ምን አገናኛቸው? أول ما تأتي لأخيك سلم عليه. من حقوق الرئيسة الستة حق على المسلم. ስድስት ነገሮች ሐቅ አለብህ። አንደኛ ስታገኘው إذا لقيته فسلم عليه፣ ሲታመም እየው፣ ሲሞት ሸኘው፣ ምክር ሲጠይቅህ ምከረው። ከዚያስ ጠፋ፣ ሁለቱ ጠፋኝ ምንድን ነው?
ሲያነጥስ ሸሚቱ፣ ሲያስነጥሰው የርሐሙከላህ በለው። ሲያስነጥሰው ብቻ ነው። አስነጥሶት ምን ካለ? አልሐምዱሊላህ ካለ። ከዚያስ ስድስተኛው አጠፋች። አረ ስድስተኛ የሆድ ነገር ነው። የሆድ ነገር ከጠፋችሁማ ጉድ ነው። ምንድነው ስድስተኛው? ከውሃ አይደል። አሕሰንት ኢዛ ደዓከ ፈአጂብሁ፣ ከጋበዘህ እሺ በለው። ጥሪ ተደርጎልህ እምቢ ብለህ እንዳትቀር። ወንድምህ ጋብዞ ተዘጋጅቶ ያለ የሌለውን ተደራጅቶ አንተ ጠርቶ እምቢ እንዳትለው። ከነዚህ መካከል አንዱ ኢዛ ለቂተሁ ፈሰሊም ዐለይህ ነው። መቼም ወጥ ሰርቶ መጋበዙ ምናምኑ አይታሰብም፣ ቀርቷል። እሱ ግን ቢያንስ ቢያንስ ሲታመም ሄዶ ማየት ሌላ ችግር አለው። ብርቱካን ይጠይቃላ። ከሞተ መሸኘት ስራ ያስፈታል፣ ሚሽዋር ያከስራል። ስለዚህ ቢያንስ ስታገኘው አይከፈልበት፣ አሰላሙ አለይኩም ብለህ አታልፍም። ጀዛኩም ላሁ ኸይረን ባረከላሁ ፊኩም ወፈቀኩም ላሁ ሊማ ዩሕቡሁ ወየርዳህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።